አድማጭ ተመልካቾቻችን፣ ይህ መቅደላ ሚዲያ ነው። በመቅደላ ሚዲያ በተለያዩ ርዕሰ ጉዳዮች ላይ በመመርኮዝ ከተለያዩ የማህበረሰብ ክፍሎች ጋር በመወያየት ለማህበረሰባችን የተለያዩ ሀሳቦችን በማቅረብ ትምህርት ይሰጣሉ፣ ግንዛቤ ያስጨብጣሉ የምንላቸውን ርዕሰ ጉዳዮች ላይ በማንሳት እንወያያለን። እስከ መጨረሻው እንድትከታተሉን እየጠየቅን ወደ ርዕሰ ጉዳያችን እንገባለን። በዛሬው ርዕሰ ጉዳያችን ሰሞኑን በተከሰተው አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የማህበረሰብ የታወጀበት የ genocide እወጃ አለ፣ የጅምላ ፍርድ። እንደተለመደው ሁልጊዜም የተለያዩ ችግሮች በተከሰቱ ቁጥር ይህ መከረኛ አማራ ነው ቅድሚያ ገፈቱን የሚቀምሰው። ስለዚህ ሰሞኑን የተለያዩ አክቲቪስቶች፣ የተለያዩ ታዋቂ ሰዎች፣ በተለይም የኦሮሞ ማህበረሰብ በአማራው ላይ በግልጽ የ genocide እወጃ ነው ያወጁት። የጅምላ ጭፍጨፋ፣ የጅምላ ፍርድ፣ የመንጋ ፍርድ እንዲፈረድ አውጀዋል። ይሄንን ተከትሎ የተለያዩ ችግሮች በተለያየ ቦታ ላይ በአሰቃቂ ሁኔታ inhuman በሆነ መልኩ የተከሰቱ ችግሮች አስተውለናል። እነኚህ ችግሮች ከመከሰታቸው በፊት መንግስት እንደ መንግስት መጠቀም የሚችለውን ነገር መጠቀም ባለመቻሉ ከዚህ በፊት ብዙ ዋጋ የከፈለው ይህ ማህበረሰብ ነው። አሁንም ይሄ ሲከሰት ቅድመ ጥንቃቄ ማድረግ እየተቻለ አሁንም just በተለመደው trend ሄደው አሁንም ይሄ ማህበረሰብ ከሰቆቃ እንዳይወጣ የተደረገበት ሁኔታ ነው ያለው። ይሄ ማህበረሰብ እንደ ማህበረሰብ ምን ማድረግ አለበት? ምክንያቱም ከመንግስትም እያየን ያለነው ቸልተኝነት ይሁን ይበል የሚያሰኝ ነው የሚመስለው ማለት ነው። ምክንያቱም በባለፈው የጀዋርን ተከበብኩ ተከትሎ የአማራው ማህበረሰብ ነው እንዲጨፈጨፍ የተደረገው። ስለዚህ አሁንም ድጋሚ ተመልሶ በግልጽ የአሁኑ ደግሞ በግልጽ ሁሉም በሚባል ደረጃ አውጀው በሚገርም ሁኔታ በአንድ ቤት ውስጥ የአንድ ቤት አባላቶች በአንድ ላይ እየተገደሉ ያለበት ሁኔታ ነው ያለው። ይሄን ነገር እንዴት ታየዋለህ አንተ?
መልካም፣ እንግዲህ እስቲ እንደው ወደ አማራው ላይ ስለታወጀው genocide ከማንሳታችን በፊት እንደው ሁኔታውን ተመልካቾች እና አድማጮቻችንም እንዲታዘቡት ይሄ ጉዳይ የሆነበትን አግባብ በተወሰነ መልኩ ማስረዳት የተሻለ ነው የሚሆነው። እና ይሄኛው ጉዳይ የተደራጁ ወንጀለኞች አቅደው አልመው የሚያደርጉት አይነት ወንጀል ነው። ይሄን ደግሞ መረዳት የሚያስችለው ካፈጻጸሙ አንጻር እንደው ቢተነተን፣ መጀመሪያ ምንድነው ያደረጉት? ሁኔታዎችን ነው ያመቻቹት። ሁኔታዎች ሲመቻቹ ምንድነው፣ አሁን የኢትዮጵያ የፖለቲካ ሁኔታ ያለበትን situation ሁላችንም እናውቃለን። አጣብቂኝ ሁኔታ ላይ ነው ያለው። በተለያየ ጎራ ተወጥሮ ነው ያለው። እና ያንን የሚያደርገው or ለዛ ትክክለኛ በቀል የሚመስል ነገር መፈጸም ስለፈለጉ መጀመሪያ ሁኔታዎችን አመቻቹ። ሁኔታዎች የተመቻቸው እንዴት ነው? ኦኤምኤን ላይ ሀጫሉ ሁንዴሳ ቀርቦ ስለ ሚኒሊክ እንዲያወራ ተደረገ። ከዛ በኋላ ይህንን መሰረት አድርጎ እንግዲህ የጦስ ዶሮ የሚሆነው ወይም target የሚሆነው ሰው ተመለመለ ማለት ነው። ይሄ ደግሞ እንዳይነቃባቸው ከዚህ ጋር ተመሳሳይ የሆነ ፕሮግራም ሰሩ። ይሄም የሆነው ምንድነው? አይተህ ከሆነ በራሱ በኦኤምኤን ሌሊሳ ዲሲሳ or ሌሊሳ ምናምን የሚባለው አትሌቱ ተመሳሳይ አይነት ነገር እንዲያወራ ተደረገ። ከዛ በኋላ ከጥርጣሬ ነፃ እንወጣ፣ ነፃ ነን ብለው ካሰቡ በኋላ ግድያው ተፈጸመ። ግድያውን ከፈጸሙ በኋላ ገዳይን ሰየሙ። አማራ ገደለው አሉ። ምክንያቱም ስለ ምኒልክ አውርቶ የሚል ነገር በማህበራዊ ሚዲያም በ mainstream ሚዲያም ተለቀቀ።
ከዛ በኋላ አላማቸውን ለማስፈጸም ነበር ሲሯሯጡ የነበሩት። እንዴት ነው? አማራን የገደለው አማራ ኦሮሞን ገደለ፣ ኦሮሞ አማራ ላይ ተነስ ብለው በሚስኪን አማራው ላይ፣ በተለይም አዲስ አበባ እና ኦሮሚያ ክልል በሚኖረው አማራ ላይ የዘር ምንድነው genocide ነው ያወጁ። በቀጥታ በአደባባይ በ public media ነው የታወጀው። ይሄ ሲሆን ደግሞ ቅንጅታቸውን አይተሃል። የትግራይ አክቲቪስቶች፣ specially የህወሀት አክቲቪስቶች ይሄን ጉዳይ ከኦሮሞ በላይ ሲያራግቡት ነበረ። ይሄን ተከትሎ ደግሞ ኦሮሞዎችም ገብቷቸውም ይሁን ሳይገባቸው ከማራገብም አልፈው ወደ ጭፍጨፋም ገብተዋል እና ይሄ በጣም የሚያስጠላ ነው። Actually እንደው ለማነጻጸር ያህል ከሩዋንዳው genocide ጋር almost ተመሳሳይ ነው የሚሆነው። ምክንያቱም ኢንተራሞይን ስታይ አሁን ኢንተራሞይ parallel የሚሆነው ከቄሮ power ጋር ነው። ቄሮ power ብለህ ከዛ በኋላ የኢንተራሞዩ መሪ የነበረው እንግዲህ አሁኑ ጃዋር ማለት ነው። ኦኤምኤን የሚባለው ደግሞ ይሄ RTLM የሚባለው ሬዲዮ ጣቢያ መሆኑ ነው። እና እንደ just እንደው በግልጽ ነው አማራው ላይ የሞት ፍርድ በጅምላ የፈረዱበትና ለመጨፍጨፍ የተነሱት ማለት ነው። ይሄ ሲሆን ግን አሁን ቅድም አንተ እንዳልከው መንግስትም ይሁን እያለ ነው። ያው እንግዲህ መንግስት ያለበትን situation እናውቃለን። መንግስት ምን አይነት አቋም ነው የሚከተል አማራው ላይ ከዚህ በፊትስ ምን በደል እያደረሰ ነው የሚለውን በባለፈውም ፕሮግራማችን በደንብ ስላነሳ ነው ዛሬ ላይ ድጋሚ ማንሳት የሚጠበቅብኝ አይመስለኝም። ምክንያቱም መንግስት አማራው ላይ ያለውን አቋም በደንብ በባለፈውም ገልጸናል። እያንዳንዱ ማህበረሰባችንም ያውቃል። ግን እንደው የመንግስቱን እንተወውና እንደዚህ አይነት ጉዳዮች ተደጋግመው እኛ ጋር ለምንድን ነው የተከሰቱት የሚለውን በደንብ ብናይ ለእኛም የሚያስተምር ይሆናል ብዬ አስባለሁኝ። እኔ አሁን ብዙ ጊዜ በአማራው ዙሪያ የሚነሱ ነገሮች ብዙ ጊዜ እንደ አጀንዳ ይነሳሉ እንጂ አጀንዳዎች የተቋጨ መፍትሄ ተቀምጦላቸው አያልፉም። እኛ ከታሪክ መማር አልቻልንም፣ ከሁኔታዎችም መማር አልቻልንም። አሁን የባለፈውን አይተው ከሆነ ጀዋር ተከበብኩ ሲል target ሆኖ ሲጠቃ የነበረው አማራው ነው እና ቤተክርስቲያን ያውም የአማራ ነች በሚል ሰበብ ማለት ነው። ያ ነገር ሊያስተምርን ይገባ ነበር። ከዛ በኋላ ስንት ጊዜ ነው ያለን? አሁን ጊዜውን እንኳን ብትቆጥረው ብዙ ጊዜ ነው የነበረው። አማራው ራሱን ተደራጅቶ ራሱን አብቅቶ ለቀጣይ ለሚመጣበት ነገር መመከት የሚችልበት ሁኔታ ላይ መድረስ መቻል ነበረበት። አላደረግንም እንደዛ። እና
ወደ እሱ ከማለፋችን በፊት፣ ምክንያቱም እሱ ጋር አብረህ አያይዘህ የምትመልሰው ነገር አንድ ነገር ስላለ ነው። እንደ ማህበረሰቡ በተለያየ ጊዜ 27 ዓመቱንም አሁን ለውጥ መጣ ከተባለ ወዲህም ሁልጊዜ አውሎ ንፋስ የማጠንጠኛ እምብርቱ የኢትዮጵያ የፖለቲካ አዙሪት አማራ ነው። ከላይ የሚተነኮሰው አለ፣ ከታች የሚተነኮሰ አለ፣ ከምስራቅም ከምዕራብም እየተተነኮሰ ህብረተሰቡ እንደ ህብረተሰብ አምራች ዜጋ ሆኖ እንዳይኖር እየተዋከበ ያለበት ሁኔታ ነው ያለው። ይሄ ግልጽ ነው። አንተ ቅድምም እንዳነሳኸው ማለት ነው። ባለፈውም ፕሮግራማችን ላይ እንዳነሳ ነው። ነገር ግን ፖለቲከኞች ይሄንን ሊሰሩ ይችላሉ። አክቲቪስት ነን ባዮች፣ ታዋቂ ሰው ነን ባዮች ሁልጊዜ አማራው እየተበደለ፣ አማራው victim ሆኖ እያዩት፣ ነገር ግን still ምንድን ነው የሚሉት? አብረን እንቁም፣ ይሄ ጊዜ እስኪያልፍ አብረን እንቁም የሚባል ነገር አለ። አብረህ የምትቆመው ከገዳይህ ጋር ነው ወይ? እየተገደልክ እንዴት ነው የምትቆመው? ወይስ መለመን ነው ወይ የሚሻለው? ይሄ ልመና ነው ወይ?
አሁን ወደ መፍትሄው ካልከኝ ምንድነው አብረን እንቁም፣ ከማን ጋር አብረን እንደምንቆም እኔ አይገባኝም በግሌ፣ የኔ አመለካከት ነው። ከዛ ውጭ ግን አንዴ ነው አቋምም የሚወሰደው፣ ተስፋ የሚቆረጠው አንዴ ነው። እና ለምሳሌ መንግስት ምን አይነት አቋም አለው already አንዴ ነው ገምግመህ ማለፍ ያለብህ እንጂ በየጊዜው መንግስትን መማፀን የለብህም። ሁለተኛ እንዳው ችግሩን externalize ከማድረግ ይልቅ ወደኛ ብናመጣው እኛንም ማህበረሰባችንንም አስተምሮ የሆነው ሆኗል፣ እየሆነ ያለው ግን ከባድ ነው፣ ወደፊትም የታሰበው ከዚህ የባሰ ነው ብለን ካሰብን ወደፊት ምንድን ነው ማድረግ ያለብን? አሁን እየሆነ ላለውስ ነገር ምንድን ነው immediate action መውሰድ ያለብን በምንችለው እና በምንደርስበት አግባብ የሚለውን ማየት ነው አስተማሪም ሊሆን የሚችለው። አንደኛ ለየብቻ መጮሃችንን ማቆም መቻል አለብን። በተለይ ዲያስፖራ አካባቢ አሁን ኢትዮጵያ እንደምታየው ኔትወርክ የሚባል ነገር የለም፣ communication ም የለም። እንግዲህ የፈለገ እየገደለ የፈለገ እየዘረፈ ያለበት ሁኔታ ነው ያለው። እና እዚህ ያለን በተለይ በዲያስፖራ አካባቢ ያለው የአማራ ማህበረሰብ first of all community መሆን አለበት። አማራ እንደ አማራ community ካልሆነ እንዲህ በተበታተነ አግባብ ሊድን አይችልም፣ ሊከላከልም አይችልም። አማራው community መሆን አለበት። ከዛ ውጭ ለየግላችን የምንጮኸውን ጩኸት አንድ ላይ ብንጮኸው ደግሞ ተሰሚነቱ ከፍ ያለ ይሆናል። እንደዛ ካልሆን እያንዳንዱ የመጣለትን ያገኘውን ወደ የመሰለውን እየወጣ ይላል። ከዛ በኋላ በየግላችን እየተንጫጫን ወደ አንድ ነገር ሳንመጣ ጠላት እየገዛን እዛ ያለውን ማህበረሰብ እያስጨረስን ነው የምንሄደው። ሁለተኛ የአማራ ምሁራን እንደ ምሁራን ስራ መስራት አለባቸው። እንዲህ ሲባል ደግሞ በተለየ አግባብ ማለት አይደለም። አማራ የሆነ የአማራ ጉዳይ ያገባኛል የሚል እዛ የሚሞተው ማህበረሰብ እናቱ፣ አባቱ፣ ወንድሙ፣ እህቱ ነው እና አሟሟታቸውን ደግሞ ስታይ አሰቃቂ በሆነ ሁኔታ ነው እየተገደሉ ያሉት። እና ይሄንን ተገንዝቦ ለዚህ ጥቃት ለመቆም ምሁር መሆን አይጠበቅብህም። በቃ ንጹህ ህሊና ያለው አማራ መሆን ነው የሚጠበቅብህና በዛ መልኩ ይህ መሆን አለበት። በተለየ ግን ምሁሩ የመፍትሄ ሀሳብ ማምጣት መቻል አለበት። አማራውን ሳይንሳዊ በሆነ መንገድ ማደራጀት መቻል አለበት ኃላፊነቱን ለመወጣት። ከዛ በዘለለ በተለይ በዲያስፖራ አካባቢ የተቋቋሙ የአማራ community፣ የአማራ አሶሲዬሽኖች፣ ማህበራት ወይም ምንድነው የሚባሉት ማህበራትና ያ የተለያዩ ማህበር ፖለቲካ የሚሆን ሲቪክ ማህበራት በአማራው ስም እስከተቋቋሙ ድረስ እንግዲህ የግድ በጥሩ ጊዜ ብቻ አይደለም አማራውን ማገልገል አለብን ብለው መነሳት ያለባቸው። እንደውም ማንነታቸው evaluate የሚደረገውም በዚህ ሰዓት በሚያደርጉት performance ነውና እንደ ማህበር መድረስ አለባቸው። ነገሩን እንደ ቀላል ማየት የለብንም። አሁን የኔ point እዚህ ጋር ነው። እየሆነ ያለው በጣም ከባድ ነው። አሁን አይተህ ከሆነ በተለያየ ሚዲያዎች ላይ የሚሰጠውን ነገር እነ ዶክተር መራራ የሰጡትን አባይ ሚዲያ ላይ የሰጠውን አስተያየት ሰምተህ ይሆናል ዛሬ። እና የተሻለ የሚሆነው እነ ጀዋርን መፍታት ነው። ከዛ ውጭ ግን the worst will not come yet እያለ ነው። በጣም የሚያስጠላ ነገር ነው። ይሄ worst ኡ እንዴት ነው የሚመጣው? For sure መንግስት ላይ አይደለም። መንግስት ላይ የሚመጣው መጀመሪያ እዛ ክልል ያለውን አማራ የሚያደርጉትን ካደረጉ በኋላ ነው መንግስት ላይ የሚመጣው። እና አሁንም ቢሆን መዘናጋት የለብንም። በተለይ በማህበራዊ ሚዲያ አይተናል እኮ ሌሎቹ ምን ያህል እንደሚሰሩ። አሁን የትግራይ አክቲቪስቶች ጉዳዩ የእነሱ እጅ ስላለበትና እነሱ የዚህ ጉዳይ ዋና mastermind ስለሆኑ በ social media ምን ያህል ነገሮችን አራግበው አምጥተው አማራ ላይ መዘፍዘፍ እንደፈለጉ እያየን ነው። በዛም በኩል እኛ መሄድ ባለብን ልክ ለምሳሌ petition ኦችን sign ከማድረግ ጀምሮ ለሚመለከተው አካል እስከ ማሳወቅ፣ ከዛ በኋላ እንደዚህ አይነት ደግሞ የዘር ፍጅት ሊፈጥሩ የሚሯሯጡ ግለሰቦችን account ኣቸውን ከማዘጋት፣ የሚሰሩበት ተቋም ላይ ደውሎ ወይም ኢሜል አድርጎ እነሱን በዛ መልኩ action እንዲወሰድባቸው በማድረግ አግባብ መስራት አለብን። ይሄ ማንኛውንም አማራ ምንም cost incur የሚያደርግ ነገር አይደለም። እንደገና ደግሞ እዛ እየጠፋው ያለው የሰው ህይወት ነው። እዛ እየጠፋው ያለው ማንነትን መሰረት አድርጎ አሰቃቂ ሁኔታ እየተፈጸመ ነው ያለው እና እንደው ዝም ብለን
እስኪ አንድ እዚች ላይ በደንብ ግልጽ የሆነ ህብረተሰባችን ግልጽ የሆነ አቋም እንዲይዝ የምፈልገው ነገር አለ። አያይዘህ የምትመልሰው ማለት ነው። ህብረተሰቡን ቅድም የጠየኩት ጥያቄ ላይ ታዋቂ ነን ባዮች፣ የህዝብ icon ነን ባዮቹ ህብረተሰቡ እንደ አማራ እንዳይሰባሰብ በታኝ ሀሳብ ሆነው እርሾ ሆነው ያሉ የአማራ ማህበረሰብ አባላቶች አሉ። እነኚህ ምንድን ነው የሚያደርጉት? ሁልጊዜ ችግር ሲፈጠር በአማራው ላይ የሚፈጠሩ ችግሮች ሲፈጠሩ በጣም ጫፍ የረገጠ ነገር ሲከሰት ምንድን ነው እንደ ሀገር ለመቆየት እኛ ጫንቃችን መሸከም መቻል አለበት የሚባሉ ነገሮች አሉ። በማን ላይ ነው የምንነሳው የሚባሉ ነገሮች አሉ። ይሄ እጅግ የወጣ ጽድቅና አይሆንም ወይ? አንተ የግለሰብ የራስህ ቤተሰብ ለዚህ ላይ ቢደርስ፣ በራስህ ልጅ ላይ፣ በራስህ ወንድም አክስት አጎት ላይ ቢደርስ የእውነት ይህንን ማድረግ ይህንን ማሰብ ትችላለህ ወይ? በድሃ ልጅ ደም ነው ወይ እንደዛ አንተ ለጋስ የምትሆነው? በዚህ ላይም ተያይዞ በተለያዩ ጊዜያት የተለያዩ መዋጮዎች ሲደረጉ አገር ውስጥ ያለው በኢኮኖሚ አሻጥር ባለፈው ርዕሰ ጉዳያችን ላይም አንስተነዋል። አገር ውስጥ በመንግስት ደረጃ ራሱ የሚፈጠሩ የኢኮኖሚ አሻጥር እንዳለ ሆኖ ዲያስፖራው ራሱ የሚያዋጣበትን የሚያውቅ አይመስለኝም አንዳንድ ጊዜ ማለት ነው። እንደ ማህበረሰብ ሌሎቹ ለማህበረሰባቸው ተሰባስበው አዋጥተው እየተሰጠ በአማራው ማህበረሰብ ስም የሚያዋጡትን እንደ ኢትዮጵያ ወደ ማከፋፈል ነገር የሚሄድበት ነገርም አለ። እነኚህ ነገሮች በራሱ አያዳክሙም ወይ? እስከ መቼ ነው እንደዛ እንትን የሚባለው ህብረተሰቡ የሚሻገረው?
አዎ፣ አይ ትክክል ነህ። ያ በመሰረቱ I don't know፣ ይሄ ነገር በጣም በዛ ተደጋገመና መቼ እንደምንነሳና መቼ እንደምንነቃም አንዳንዴ ሳስበው እኔ ግራ የሚገባኝ ነገር እሱ ነው። ስለቻልካቸው እነሱ የሚያሳርፉብህን መዶሻ አላነሱልህም። እና እንዴት ነው የቅርቦቹን እንኳን ማስተዋል ብንጀምር ከጉራ ፈርዳ ጀምሮ ያለውን ብታስተውል እውነት እየተገፋ ያለ ማን ነው ብትል አማራ ነው። ምን ስላደረገ? ምንም አድርጎ አይደለም። ኢትዮጵያ ሀገሬ ናት ብሎ በየትኛውም አግባብ ሄዶ ሰርቶ መብላት እንዳይችል እየተደረገ ያለ ማህበረሰብ ማን ነው? አማራ ነው። የቅርቡን ደግሞ አዲስ አበባ ዙሪያ የተፈናቀሉትን አይተሃል። ልጅ ወልደው ንብረት አፍርተው በኖሩበት አካባቢ ሀገራችሁ አይደለም ሂዱ ሀገራችሁ ግቡ እየተባሉ ክረምት እንኳን ሲመጣ ቤተክርስቲያንና ወንዝ ዳር ተጠልለው ሲያሳልፉ የነበሩት እነማን ናቸው? አማሮች ናቸው። ከዛ አልፎም እኮ ሌላውን እንኳን እንደው ብንተወው በከፍተኛ ትምህርት ተቋማት እንኳ በኩል ብትሄድ ኦሮሚያ ክልል ባሉ ዩኒቨርሲቲዎች ሬሳ በየቀኑ የሚላከው ወዴት ነው? ወደ አማራ ክልል ነው። ተማሪዎች ጠፍተው የቀሩ የማን ተማሪዎች ናቸው ጠፍተው የቀሩ? ከኦሮሚያ ደምቢዶሎ ዩኒቨርሲቲ የአማራ ተማሪዎች ናቸው። ከትምህርታቸው ተፈናቅለው ወደ 40 ምናምን ሺህ 46 ምናምን የሚሆን exactly figure ኡን ባላስታውሰው ከዩኒቨርሲቲ ተፈናቅለው ሂደው የሚሰማቸው አጥተው ባህር ዳር ጊዮርጊስ ቤተክርስቲያን ተጠልለው 3 ወር 4 ወር የተቀመጡ ተማሪዎች የየት አካባቢ ተማሪዎች ናቸው? የአማራ ክልል ምንድነው ያደረጉት ብትል ምንም፣ እኛ እዚህ የፈጠርነው ነገር ነው። እንቻላቸው እና አብሮነታችን ይቀጥል። አብሮነት እኮ የሚቀጥለው በሁለቱም ጎራ ያለ አካል mutual የሆነ understanding ወይ balance ፈጥሮ መቀጠል ስትችል ነው እንጂ አንተ ስለፈለግክ or እኛ ስለፈለግን ብቻ አይደለም። እነሱ ሲመቻቸውና እኛ ጋር የሚፈልጉት ነገር ሲኖር ብቻ ነው አንተን treat የሚያደርጉ እንደሚፈልጉት እንጂ ከዛ ውጭ ያለውን ኢትዮጵያ አይደለንም ብለው የካዱ ሰዎች እኮ ናቸው። ስለዚህ አንተ ኢትዮጵያዊነትህን እኮ አማራ ሆነህ ማስጠበቅ ትችላለህ አይደል እንዴ? እነሱ ስለሄዱ ኢትዮጵያዊነት አብሮ ይሄድብሃል ማለት አይደለም። መሄድ ያለበት መሄድ አለበት። እኔ ከዚህ በኋላ ይሄ ልምምጥ ፖለቲካው ሹሩሩ ማብቃት መቻል አለበት። እሱ ካላበቃ አሁንም ነገም ይገሉሃል፣ ያቃጥሉሃል። አቃጥለውም ደግሞ እኮ ኢሰብአዊ የሆነ አደባባይ ላይ እኮ ነው የሚገትቱ። እንዴት ሰው በድን አስከሬን ይገትታል? ሞተሃል እኮ። ከዛ በኋላ ከሞትክ በኋላ አማራም አይደለህም፣ ኦሮሞም አይደለህም፣ ምንም አይደለህም። Already በድን ነህ። የእንትናቸው ልክ አየህ የሚያሳይህ እንደዛ
አይ እሱ ላይማ እንደዛ ከሄድንማ ሰው ከሐውልት ከ100 ዓመት በፊት ከሞተ ሰው ጋር የሚታገሉ ሰዎች ናቸው።
ጋርም ልመጣበት ነው።
ይሄ obvious ነው።
ያ እሱ ጋር ልመጣበት ነው።
ግን የእነሱን ልክ እንተዋቸውና already እኔ ዓለምም እንኳን የሚያውቀው ነው የሚመስለኝ። በእርግጠኝነት እየተተረጎመም ቢሆን ዓለምም የሚያውቀው ይመስለኛል የአስተሳሰብን ልክ ማለት ነው። ነገር ግን እንደው እንደ መፍትሄ
ልመጣ ወደዛ ልመጣ ነው፣ እየመጣ ነው።
የማህበረሰብ እሺ።
እና ይሄ አንዳንዴ ምንድነው እኔ አማራው አቋም ሊኖረው ይገባል። በተለይ ዲያስፖራ አካባቢ ያለው አማራ አማራ ሲባልም የሆነ ነገር ሲሰማ አማራ ነኝ ብሎ የሚመጣ፣ ኢትዮጵያዊ ሲባልም ኢትዮጵያዊ ሆኖ የሚሄድ የተደባለቀ አይነት አቋም ያለው አለ። ጥርት ያለ አቋም መያዝ መቻል አለበት።
እኔ በግሌ ኢትዮጵያዊ ነኝ ብለው የሚሄዱና የራሳቸው አቋም የሆኑ ግለሰቦችን አልቃወምም። ግን በአማራ ስም የሚደረግን እንቅስቃሴ ደግሞ ለማዳከም ሲመጡ የመጀመሪያ ተቃዋሚ ነው የምሆነው እኔ። ምክንያቱም ኢትዮጵያዊ ብለው እንደ ኢትዮጵያ በራሳቸው መቆም ይችላሉ፣ ግን ለዚህኛው እንቅስቃሴ obstacle መሆን የለባቸው።
እንዴት ነው እዚህ ጋር ግልጽ መሆን አለበት። ኢትዮጵያዊነት ለማስቀጠል እንደ አማራ መቀጠል የለበትም እንዴ? ለምንድን ነው የሚያዳክሙት? ምን አይነት እሳቤ ነው እሱ ራሱ?
አዎ፣ ግን ትችላለህ። አሁን እኮ አማራ ሁነህ ኢትዮጵያዊነትን የሚወስድብህ የለም። ግን አሁን sense of urgency ን ስታስቀድም አሁን ጉዳት እየደረሰ ያለው፣ ጥቃት እየደረሰ ያለው፣ እንደዚህ genocide በአደባባይ እየታወጀ ያለው አማራ ስለሆንክ ነው። መጀመሪያ እንደ ራስህ ስትቆም ከዛ በኋላ ወደ ሁለት ሶስት ወደ ሆንከው ወደ ቤተሰብ መጥተህ ነው እንደ ቤተሰብ እንኳን መቆም የምችለው አይደለ እንዴ?
Exactly.
መጀመሪያ አማራ ነኝ ብለህ ስትቆም ኢትዮጵያ አይደለሁም እያልክ አይደለም። ግን አማራ ነኝ ስትል ኢትዮጵያዊም ነኝ እያልክ ነው። ይሄ አማራነት ተብሎ ያንተ የማንነት መገለጫ ግን ሌላ ታርጋ ሆኖ እዛ እያስጠቃህ ነው ያለው። እሱን ጥቃት መመከት መከላከል መቻል አለብህ። አሁን አንዳንድ አሉ አማራ ሆነው በኢትዮጵያዊ ምናምን እና አማራ አትበሉን ብለው ከዛ በኋላ በኢትዮጵያዊ ስም ደግሞ ከራሱ ከአማራው ገንዘብ ሰብስበው መልሰው ወስደው ለኢትዮጵያዊ ይሉና ኢትዮጵያን የማይወዱ አማራውን የማይወዱ በአማራው ገንዘብ ማድረግ ያለባቸውን ሁላ እያደረጉ ነው። እሱ በጣም ይሄ ነው የምትለው logical ም አካሄድ አይደለም።
እነሱ ነገሮች ግልጽ መውጣት ቢችሉ የተሻለ ሀሳብ አይሆኑም ብለህ ታስባለህ? ለምሳሌ አሁን በሽፋን ቅድምም mention ለማድረግ እንደሞከርኩት እዛ ጋር ብዙ ተጠቃሚነት double ጥቅም የሚያገኙ ማህበረሰብ ክፍሎች አሉ። እንደው እኔ እንኳን ከተባለ ማለት ነው እንደ ማህበረሰብ አጠቃላይ እንደ ኢትዮጵያዊ የሚያወጣው የአማራው ማህበረሰብ ሲሆን ሌላው ግለሰብ ወይም ሌላው ማህበረሰብ ግን እንደ ማህበረሰብ ነው የሚያዋጣው፣ እንደ ኢትዮጵያዊነት አያዋጣም። እሳቤው ራሱ ለመቀጠል እንደ ኢትዮጵያ ለመቀጠል የትኛውንም ብታስበው ከአማራ ክልል ውጪ ኢትዮጵያዊነቴን ብሎ ስለ ኢትዮጵያዊነቴ ጫንቃ መሸከም አለበት የሚል አናይ። ሁልጊዜ በዚህ ማህበረሰብ ላይ ነው ያለው። ህብረተሰቡ በራሱ የተለያዩ ባለሀብቶች አሁን ወደ ሀብትም መጥተዋል። እንደው በእርግጥ ደስ የሚል part ነው ባይ ነኝ እኔ። በተለይ ህብረተሰቡ ይነቃል ብዬ አስባለሁ ከዚህ በኋላ። ምክንያቱም እስከዛሬ ሰው ነበረ እንትን እያሉ አሁን ወደ ንብረትም መጥተዋል። ንብረት ወደ ማቃጠል በትክክል ማለት ነው። እኔ ይሄ ጥሩ ነገር ነው by the way፣ ምክንያቱም ሰው ከሚጎዳ ንብረታቸው ቢጎዳ ይሻላል። አንዳንድ ሰዎች ወደ ትግሉም እንዳይመጡ የሚያደርጋቸው ንብረት አለኝ በሚል ሰበብ ነው። ዛሬ ላይ ጎረቤቴ እየሞተ አይቼ ነገ እኔ ላይ እንደማይመጣ እንኳን ማሰብ አንፈልግም። ይሄ ነው ወደ አንድ እንዳንመጣ ያደረገን ብዬ አስባለሁ። ምን ትላለህ በእነኝህ ጉዳዮች?
አዎ፣ በመጀመሪያው ጥያቄ ላይ ቅድምም አንስቼዋለሁ። አንደኛ አማራ እንደ community ማሰብ ካልጀመረ ዞሮ ዞሮ እንሸከማቸው እናስታማቸው ብትል እነሱ የሚታመሙ ነገር አይደሉም። ለአማራው በየቀኑ ሌላ ድግስ፣ ሌላ ጥፋት እያሰቡ ሳይተኙ ነው የሚያድሩ በአማራው ላይ። ምክንያታቸው ምንድን ነው እንግዲህ እናውቀዋለን። የእውነትም የውሸትም እንደየትርጉሙ ይለያያል። እና አሁን ያልከው መጨረሻ ላይ ያልከው ግን ከዚህ በኋላ እንደ community እንድንቆምም የሚያግዘንም ነገር እሱ ነው። ከዚህ በኋላ ሀብታም ድሃ፣ ነጭ ጥቁር አይሉም። አማራ ከሆንክ አማራ ነህ፣ እንደ አማራ ትጠቃለህ። ስለዚህ ለማንም ስትል ሳይሆን ለራስህ ስትል አማራ መሆን መቻል አለብህ ነው። ምክንያቱም ሀብት አለኝ ብለህ አሁን ለምሳሌ ሀብቴን እንዳያወድሙብኝ ወር የሆነ ምክንያት ሰጥተህ እንደው ከአማራነት ገለል ለማለት ብትሞክር ዛሬ ላይ እየሆነ ያለውን እያየነው ነው። የአማራ ንብረት የተባለውን ነው እየመረጡ ሲያቃጥሉ ሲያወድሙ የነበሩት።
አንዳንድ ቦታዎች ላይ እንደውም አማርኛ ብቻ ተናጋሪ በመሆናቸው እንደው እነሱ በሚያስቡት በዝርያ ቆጥረው እንኳን ሄደው አማራ ሳይሆኑ ክርስቲያን በመሆናቸው አማርኛ በመናገራቸው ብቻም የተጠቁ ሌላ የህብረተሰብ ክፍሎች ሁላም አሉ። This ነው ይህን ያክል ነው እንትን እሳቢያቸው።
አዎ፣ ዞሮ ዞሮ ምንድነው መሰለህ የኔ መልእክት ባጭሩ ሳጠቃልለው እንደው እባካችሁ አማራ እንደ አማራ target ሆኖ እየተጠቃ እያያችሁት በአደባባይ በማህበራዊ ሚዲያም ሳይሆን በ mainstream media genocide እየታወጀበት እያያችሁ አሁንም ቢሆን በኢትዮጵያዊነት ሽፋን እንሰብሰብ፣ አንድ ሁለት ስብጥር ኦሮሞ፣ አንድ ሁለት ስብጥር ትግሬ ይዘን ኢትዮጵያዊ እንባል የምትሉ ሰዎች እባካችሁ እዛ እየወደቀ ያለው የድሃው ደም ትንሽ ወደ ማንነታችሁ ይመልሳችሁ ነው የምለው እኔ። ምክንያቱም እዛ አሁን እኔ ሌላው ሲወድቅ አላየውም እኮ። ዞሮ ዞሮ ምንድነው አሁን እኔ እንጃ አንዳንዴ ለተጎዳ መቆም አሁን መጥበብም እንዴት ሆኖ ሊሆን እንደሚችል እኔ ግራ ነው የሚገባኝ። ምክንያቱም እዛ አንድ ቤት ባል፣ ሚስት፣ ልጅ አንድ ቤት እንደዚህ ታጉረው እየተቃጠሉ እያየህ በዚህ ዘመን እነሱን ለምን ታቃጥላላችሁ፣ ለምን እንደዚህ ስለሆኑ አማራ ስለሆኑ ይህን ታደርጋላችሁ ብሎ ከነሱ ጎን መቆም ሌላውን የሚያስከፋ መስሏቸው ይሆን or ደግሞ አማራነት ለነሱ ማነስ መስሏቸው ይሆን አይገባኝም። በጣም አስቸጋሪ ነው የሚሆነው እና እዛ ጋር ያ ነገር ወደ ቀልባቸው መልሷቸው ካልተመለሱ አሁንም ቢሆን እኔ ቅድም እንዳልኩ መብታቸው ነው፣ መሄድ ይችላሉ፣ ግን obstacle መሆን አይችሉም። ከዚህ በኋላ የአማራ ማህበረሰብ እኔ በግል እነሱንም ትግል የሚጀመረው ከነሱ ነው መሆን ያለበት። ከዚህ ነው እያጠራን መሄድ ያለበት። ከዛ በኋላ አማራው መደራጀት መቻል አለበት፣ በአንድ መቆም መቻል አለበት። በተለይ እዚህ ማህበራዊ ሚዲያ አካባቢ ያለን ሰዎች በየግላችን መጮሃችንን ማቆም መቻል አለብን። Structured በሆነ መልኩ ተደራጅተን ተናበን መረጃዎች ሲደርሱን መረጃዎችን ተንትነን እነዛ መረጃዎች በምን አግባብ መድረስ እንዳለባቸው እሱንም አውቀን መጓዝ መቻል አለብን። በአማራ ስም ቅድምም እንዳልኩ ነው፣ በአማራ ስም የተቋቋሙ ማህበራትም በዛው ልክ እንደው ዝም ብሎ ልቅሶ ደራሽ መሆን አይደለም። በአማራ ስም ተቋቁመህ እንደው በሆነ ጊዜ ዝም ብለህ አማራውን ሰብስበህ ከአመት አንድ ቀን ዝም ብለህ ዳንኪራም አይደለም። በአማራ ስም እስከ ተቋምክ ድረስ ያንን ማህበረሰብ መጥቀም መቻል አለብህ። ካልሆነ ግን ዝም ብለህ በአማራ ስም ተጠራቅመህ ለአማራው ጥላት እየገዛህ ጥላቶቻችን የሚሄዱበት አግባብ እና እኛ ያለንበት አግባብ በፍጹም የሚገናኝ አይደለም። በተደራጀ አግባብ እንደዚህ አይነት ወንጀል ፈጽመው አስበው ደግሞ ዛሬ ተመልሰው መጥተው እኮ ብትፈቷቸው ይሻላል፣ ሌላ እልቂት ይፈጠራል እያሉን ነው። ማን ላይ ነው ይሄ እልቂት የሚፈጠረው? They know the target፣ ማንን ሊያጠቁ እንደተነሱ። መጀመሪያ አማራውን፣ ከአማራ አልፈው የአማራ የሆኑ ነገሮችን ሁላ ማጥፋት ነው። በቃ ታሪክ ይጠፋል። ታሪክ ጠፋ ማለት አማራው ጠፋ ማለት ነው። ኢትዮጵያ ውስጥ የጋራ ታሪክ የለንም ማለት አይደለም። እንደዚህ ግን የጋራ ታሪኩንም እነሱ ማጥፋት ይፈልጋሉ። እነሱ ዛሬ ነው አንድ ብለው መጀመር።
አይ እንደው እዚህ ላይ እስኪ በግልጽ ይቅርታ፣ እንደው በግልጽ እዚህ ጋር እዚህ ጥቁሮች ተገደሉ ተብሎ በተለይ በባለፈው በአሜሪካ የተገደለውን ጥቁር ተከትሎ፣ ጆርጅ ፍሎይድን ተከትሎ ነጮች ሳይቀሩ ከዓለም ዓለም ነው ተቃውሞ የወጡት። ገብቷል። አሁን ቅድም ያልካትም point አለች። መጀመሪያ እንደ ማህበረሰብ ለመቀጠል እንደ ቤተሰብ ጥሩ ዜጋ ማውጣት መቻል አለበት። የቤተሰብ ጥሩ መሆን የማህበረሰብን ጥሩነት ያመጣል። የማህበረሰብ ጥሩነት ነው ወደ ክልል ወደ አገር መልካም ዜጋ ወደ ማፍራት የምትሄደው ማለት ነው። የሚጀምረው ከ local ነው። ስለዚህ ምኑም ላይ ክፋቱ እኔ አልታየኝም። እንደ ማህበረሰብ የተጎዳን ማህበረሰብ ደግፎ መቆም እንዳልከው ምኑ ላይ ኃጢአት እንደሆነ ግን ግልጽ አይደለም። በእርግጥ እነሱ እንደ ኃጢአት ቆጥረውታል ተብሎ ከታሰበ የሚፈሩት የሆነ አንዳች ነገር አለ ማለት ነው። በእርግጥ ሀሳባቸው ራሱ የተምታታ ነው። በተለያዩ ጊዜያቶች በራሳቸው ንግግር ተጠልፈው የወደቁ ሰዎችንም አይተን እናውቃለን ማለት ነው። እዛ ነገር ላይ ሲሸሸጉ ማለት ነው። ስለዚህ ህብረተሰቡ ነቅቶ እነኚህ ሰዎች የፈለገውን ያክልም ቢሆን አክቲቪስት የሚሆኑ ታዋቂ ሰዎች የሆኑ ማንነታቸውን ባለፈው እንደተወያየ ነው ማንነታቸውን መረዳት መቻል አለብን። እያስበሉን ነው ብለን መረዳት መቻል አለብን። ነጮች እኮ ለጥቁሩ ሲቆሙ እኮ ዘረኛ ሆነው አይደለም እኮ ተበድለዋል ብለው ነው። ለተበደሉ ሰዎች እንቁም ማለት ዘረኝነት አይደለም። እንደ አገር ለመቀጠል መጀመሪያ አንተ መኖር አለብህ እንደ ግለሰብ ማለት። ይሄንን ነገር ክደህ አጉል ጻድቅ ልሁን ማለት ለኔ አይዋጥልኝም፣ ተገቢም ነው ብዬ አላምንም። እና
አይ አሁን ያልከው እንደው ትንሽ ለመጨመር ያህል አሁን ባለፈው እዚህ ሚኒያፖሊስ አካባቢ በጆርጅ ፍሎይድ መገደል ምክንያት የነበረውን protest አይተናል። እና እሱ ጋር ነጮች የወጡት የተሻለ አእምሮ ስላላቸውና ሰው ስለሆኑ ሰው ስለተበደለ ነው የወጡት። መበደላቸውን ደግሞ እነዚህኞች ጥቁር ቢሆኑም ነጮችም እየተበደሉ እንደሆነ admit አድርገዋል። ስለዚህ ከጥቁር ጋር ስለወጡ ጥቁር ሆኑ ማለት አይደለም። አንተ አማራ ስለሆንክ አማራ ሲበደል ከወጣሁኝ በአማራነት እፈረጃለሁኝና ከኢትዮጵያዊነት ዝቅ እላለሁ ብለህ ከዛ እንደዚህ አይነት ጥፋቶች እስከሚደርሱ ጠብቀህ ዝም ብለህ በ shadow የሆነ ነገር ለማለት መሞከር አንደኛ fake ነው ለኔ፣ ምንም real አይደለም። ያሳደገህ ድሃ ምስኪን እናትና አባትህ ነው እዛ እየተገደለ እየታረደ ያለው እና ለነሱ መቆም ምንም ኃጢአት አይደለም። እና ዞሮ ዞሮ ቅድምም እንዳልኩ ነው፣ let them go፣ እንደዛ መቀጠል ይችላሉ። ግን አሁን ደግሞ ደስ የሚለው በአማራው activism ዙሪያ በባለፈው አመት ሰኔ 15 መሰረት አድርገው ሊጥሉብን የፈለጉት ነገር ነበር። ሊከፋፍሉን በየጎጣችን ሊወሽቁን ፈልገው ነበር። አሁን ይሄ ነገር ተፈጥሯል። ይሄ ነገር ግን አሁን አይተናል። ምንድነው የሚያስተምረን? እስቲ አስብ። አሁን እኮ genocide ኡ ሲታወጅ ጎንደሬዎችን አጥቁ አይደለም የተባለው፣ ጎጃሜዎችን አጥቋቸው አይደለም የተባለው፣ ሸዋ ወይ ወሎ እየመረጥክ አጥቃ አይደለም የተባለው፣ ኦሮሚያ ክልል የሚኖር አማራን አጥቃ ነው የተባለው። ከኦሮሚያ ክልልም አልፎ አዲስ አበባ ያለን አማራ፣ ከአማራም አልፎ ደግሞ የአማራ የሆነን ነገር ሁላ አጥፋ ነው የተባለው። ስለዚህ ይሄ ነገር እኔ ሊያስተምረን ይገባል። ከዚህ ነገር ከሁኔታ ከታሪክ እየተማርን አንድ ላይ መቆም አለብን። አሁንም ቢሆን ሰኔ 15 በባለፈውም ተነጋግረንበታል። ተምረንበት የምናልፈው እንጂ ዝም ብለን ሁሌ የምናለቅስበት ጉዳይ መሆን የለበትም። አሁን ጎበዝ ጎበዝ ልጆች አሉ። እስቲ ሁላችንም ከምንናገር አድማጭ የምንሆንና መረጃ ያለው ሰው መረጃውን ያምጣ፣ መረጃውን የሚተነትን አቅም ያለው ሰው መረጃውን ይተንትንና ለእያንዳንዱ አማራ ያድርስ። ያ አማራ መጠንቀቅ ባለበትና መከላከል ባለበት መልኩ ታች ያለው እዛ ጥቃት እየደረሰበት ያለው አማራ እንዲከላከልና እንዲጠነቀቅ ያድርግ። ይሄ ነው መሆን ያለበት። ለየብቻችን ማውራት ማቆም መቻል አለብን። ከዛ ውጭ ነገሮችን በሚገባ ማጤንም መቻል አለብን። አንዳንዴ እኔ አሁን ሰሞኑን የማየው ጀዋር ታሰረ፣ ይታሰር፣ እሱ ድሮ ነበር መታሰር የነበረበት። የ86 ሰው ነፍስ ሲያጠፋ የቅርብ ምክንያት እንኳ ባይሆን ለዛ ጉዳይ የሩቅ ምክንያት ሊሆን ይችላል። በወንጀለኛ መቅጫ ህጉም ሊያስከስሰው ይችላል። ያኔ ነበር። ስለዚህ ጀዋር ስለታሰረ celebrate ማድረግ የለብንም። ገና የተደገሰልን ነገር አላለቀም። አንዳንድ የኦሮሞ ልጆች ይሄ ጉዳይ በትግሬና በጥቅመኛ የኦሮሞዎች የተፈጸመ የሽብር ወንጀል ነው ስላሉ ብቻ እኛ ደስታችንን መግለጽ የለብንም። በሌላው ድካም የእኛን ነገር ማጉላት መቻል የለብንም። እኛ የምናሸንፈው አሸናፊዎች ሆነን ስንገኝ ብቻ እንጂ ሌሎቹ ስለደከሙ ብቻ አይደለም። እንዴት ነው የምታሸንፈው? ቅድም ጠቅሰነዋል መሆን ያለበት። የተወሰኑ ኦሮሞ ልጆች የሆነ ነገር አማራ አትንኳ፣ አማራን አትንኳ፣ አማራ አልገደለም ስላሉ የሚሆነው ነገር ይቀርልሃል ማለት አይደለም። ምክንያቱም እያየን ነው እየሄዱበት ያለው አግባብ። እንዴ ሃጫሉ ሁንዴሳ በተገደለ በሰዓታት በደቂቃዎች ውስጥ እኮ በትግራይ ሚዲያዎች የኦሮሞ ጥቅመኞች ሳይቀሩ ተቀናጅተው እኮ ገለውታል ወንድማችንን አማራዎች፣ ኦሮሚያ ክልል ያለ አማራ ይጥፋ፣ በምን አግባብ ተቀናጅተው እንደሚሄዱ እያየን ነው። እነሱ ለመጥፎ ነገር ይህን ያህል ከተቀናጁና ሊያጠፉን ከተነሱ እኛ ራሳችንን ለመከላከል why not የማንቀናጅበትና በተሻለ አግባብ የማንሄድበት ምክንያት ምንድን ነው? በዚህ ሰዓት ያልተነሱ የአማራ ማህበራት የት ናቸው? ምን እየሰሩ ነው? እውነት እንደው ለማመስገን ያህል አንዳንድ ልጆች አሉ፣ ጎበዝ ልጆች በራሳቸው ጥረት ለዓለሙ ሊያሳውቁ የሚለፉ አሉ። አማራውን ለማንቃት የሚሯሯጥ አሉ። እነሱን ልጆች እንደግፋቸው፣ ከእነሱ ልጆች ጎን ንቁ። መረጃ ያለው ብቻ ያውራ።
መረጃዎችን በአግባቡ እንቀባበል። ከዛ በኋላ አማራውን መታደግ እንችላለን፣ community መሆን እንችላለን። እውነት አንድ ከሆን የኛን እንደው ቸልተኝነት፣ የኛን አንድ አለመሆን፣ የኛን ድክመት አይተው እንጂ እንደዚህ የሚፈነጩት በአደባባይ አማራን ግደል፣ አማራን እንግደል የሚባባሉት። ከዛ ውጭ እኔ ከአማራው የተለየ አቅም አላቸው ብዬም አልገምትም።
እስኪ እንደው አንድ የመጨረሻ ጥያቄ ለማጠቃለል ያክል፣ እንደ አማራ ለመደራጀት ድርድር ውስጥ ይገባሉ። በዚህን ሰዓት እንደ ማህበረሰብ የማትቀጥልበት ደረጃ ላይ ደርሰህም የምትደራደርበት ሁኔታ አለ ወይ? ምን እስክትሆን ነው?
አይ፣ እኔ እዚህ ላይ ምንድነው መሰለህ የምልህ፣ ሞት እየመጣ
ገብተህ
ሞት እየመጣ ከሞት ጋር ድርድር የለም። በቃ ምንድነው የድሮ እኮ እንደው በባለፈውም ነካ አድርገነዋል። ይሄ ነገር ምንም ወደድክም ጠላህም ይሆናል። እንዴት ነው የሚሆነው? እነሱ ለማድረግ ቆርጠው ስለተነሱ አሁን ደግሞ ከመንግስት ጋር politically እንዴት መሄድ እንዳለባቸው የሚተልሙትን እያየን ነው። ካለቀቃችኋቸው የባሰ ነገር ይመጣል። የባሰ ቅድም ጠቅሼልሃለሁ። የባሰ ነገር የሚመጣው እንዴት ነው? ማን ላይ ነው? እናውቀዋለን። አማራው ላይ ነው። ምክንያቱም መጀመሪያም ሲነሱ ማጥቃት ማጥፋት የፈለጉት አማራውን ስለሆነ፣ የአማራውን ቅርስ ስለሆነ፣ የአማራውን ሀብት ስለሆነ፣ የአማራውን ታሪክ ስለሆነ እዛ ጋር ነው የሚመለሱ። መደራጀት ያልከኝ ላይ እኔ የተደራጀንበት አግባብ በሚገባ function እንዳላረገም እንጂ አልተደራጀንም ብዬ አላስብም። በዚህም በለው በዛ ብትሄድ የአማራ ምሁራን ማህበር አለ፣ የአማራ ወጣቶች ማህበር አለ፣ የአማራ lawyers association አለ፣ የአማራ ሐኪሞች ማህበር አለ፣ የአማራ civic association ኖች አሉ። በተለይ በዲያስፖራ አካባቢ እነሱ እንደው ልቅሶ እየደረሱ ካልሆነ በስተቀር ያንን ያለውን structure የሆነ የተሻለ skeleton ፈጥሮ፣ ለምሳሌ አሁን እንደው እንደ example እንኳ ብንወስድ በዚህ በሰሜን አሜሪካ ያሉ የአማራ ማህበራት በየ state ኡ ያሉት conjugate ፈጥረው አንድ ራሱን የቻለ የአማራ central የሆነ የአማራ ማህበር መስርተው ተጠሪነቱ ለሱ ሆኖ ከዛ በኋላ ማዕከላዊነትን መሰረት ያደረገ እንቅስቃሴ ካላደረጉ በየፊናቸው ቢሮጡ just like ቅድም እንደተናገርነው በ social media ላይ ለየብቻ እንደማልቀስ ማለት ነው። እንደምና ያው በአክቲቪስትም እንደሚለቀሰው ልቅሶ እንደዛ ማልቀስ ማለት ነው። ስለዚህ የተፈጠሩትን አደረጃጀቶች even በሚገባ ብንጠቀምባቸውና አማራ እንደ community ማሰብ ቢጀምር ከተደገሰልን እልቂት መትረፍ እንችላለን ብዬ አስባለሁ እኔ። ምክንያቱም ስታስብ በተለያየ አሁን እዚህ አሜሪካን ሀገር እንኳን በተለያየ state ስትሄድ አማራው community የሚባል የለም። ሌሎቹ community አላቸው፣ እንደ community ይገናኛሉ፣ እንደ community ያስባሉ። እኛ ግን ግራ ገብቶናል። እንደ ኢትዮጵያ አሰብን እንላለን፣ ጥቃት ሲመጣ እንደ አማራ ሄድን እንላለን። Track ኣችንን በሚገባ አለየን። Clear cut የሆነ መስመር ማስመር አለብን። ምክንያቱም ይሄ አማራ የሚባለው አሁን ምንድነው red zone ሆኗል። አማራ ከሆንክ ኢትዮጵያ ውስጥ ማንም መጥቶ አንተን ሊያጠቃህ ነው የሚሞክረው። እና ይሄ ደግሞ ማለት እንደው ልቅሶ አይደለም። አማራው እንደዚህ ሊጠቃ ነው፣ አማራው እንደዚህ ነው፣ አማራው እንደዚህ ነው። አማራው ከማንም የበለጠ አቅም አለው። በቁጥርም ቢሆን ብታየው እንደው ኦሮሞ ትልቁን ቁጥር ይይዛል ይባላል እንጂ የእውነት የእውነት ስታቲስቲክስ ቢሰራ ኢትዮጵያ ውስጥ አማራ የመጀመሪያውን ቁጥር ይይዛል። በአቅምም ብታየው ከታሪክም ወደኋላ ያለውን ነገር ሂደህ ብታይ አማራ በስነልቦናም በለው በማንኛውም አግባብ የተጠቃበት ሁኔታ የለም። አሁን በዚህ ዘመን ነገሮች እንደው ፈቀዱና አማራ ላይ ጥቃት መታወጅ ጀመረ እንጂ እንደ ሀገርም ስታስብ ኢትዮጵያን save የሚያደርግ ማህበረሰብ አማራ ማህበረሰብ ነው። የቅርቡን እንኳን ብታስታውስ የኢትዮ ኤርትራ ጦርነት ታሪክ ሲሰሩ የነበሩ የአማራ ልጆች ናቸው። At the end of the day የመንግስት አሻጥር የሞላበት ድርድር ህይወታቸውን ከገበሩ በኋላ አስቁሞ የማይሆን ነገር ሊወሰን ግን አግባቡ እንደዛ ነበር። አሁንም ቢሆን ከተደራጀን የማናረገው ከተደራጀን የማናሸንፈው ነገር የለም የሚል መልእክት ነው ያለኝ።
መልካም።
ለማጠቃለል ያክል መልእክቱ እንደራጅ ነው። የተደራጀ ነው እንጠናከር ነው። በአንድ እንቁም፣ አንድ ሀሳብ ይኑረን። እየተጠቃን ያለነው በአማራነታችን እንጂ በጎጣችን አይደለም የሚል እሳቤ ነው ያለው።